ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ ከደቡብ አፍሪካ ከመቀለና ከችሎት የወጡ አዳዲስ መረጃዎች ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በአክብሮት እየጋበዝን አዳዲስ መረጃዎች እንዲደርሷችሁ አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም የግንባር ዜና። የኢትዮጵያ መከላከያ ሰራዊት አሁን ላይ ጎሎ መኸዳ ላይ ድንገት መስፈሩ ተሰማ። ልዩ ተልዕኮ የተሰጣቸው የመከላከያ ምልምሎች በሰሜኑ ክፍል አድርገው ላዕላይ አዲያቦ ላይ የሚገኙ ምሽጎችን መቆጣጠራቸውን ከቦታው የደረሱን መረጃዎች ይጠቁማሉ። በቀጣይም ወደ መቀለ መሃል በአድዋና በአዲግራት አቅጣጫ ለመግባት የህወሓት ታጣቂን ከቦ እያሽመደመደ ይገኛል። ከፍተኛ ቁጥር ያለው የህወሓት ኃይል በ3 ቀን ብቻ ከ500 በላይ የሆነ ኃይል ለጀግናው መከላከያ ሰራዊት ድብደባውን መቋቋም ተስኗቸው እጅ መስጠታቸው ተሰምቷል። እጅ የሰጡትን በጊዜያዊነት ወደ ተዘጋጁ ካምፖች መወሰዳቸውም ተሰምቷል። ከነጌታቸውና ጀነራል ጻድቃን ተለይተው መቀለ የቀሩት ዶክተር ደብረጽዮን ገብረ ሚካኤል ትላንት ተከታታይ አስፈሪ የሆነውን ድብደባ በመታዘባቸው ታጣቂውን በትግረኛ መግለጫ ለማረጋጋት ሲሞክሩ እንደነበረ ለማወቅ ተችሏል። ከዚህም በተጨማሪ ዶክተር ደብረጽዮን ገብረ ሚካኤል ከፋኖ ጋር ጸብ የለንም፣ ካለም አሸማጋይ ሽማግሌዎች አሉን ሲሉ ተናግረው ነበር። ትላንት ሲያብጠለጥሉት የነበረውን ፋኖ ዛሬ በዚህ መግለጫ መማጸናቸው የጥምር ጦሩን የማይካድ ግስጋሴ በጉልህ የሚያሳይ እንደሆነ ማረጋገጫ ነው ተብሏል። አሁን እየወጡ ባሉ መረጃዎች በአፍሪካ ህብረት አዘጋጅነት በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ የሚካሄደው የሰላም ንግግር ዛሬ ማክሰኞ ጥቅምት 15 2015 መጀመሩ ተሰምቷል። በአፍሪካ ህብረት የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ የሚመራው ይኸው የሰላም ንግግር እስከ ፊታችን እሁድ እንደሚቀጥል እየተሰማ ይገኛል። በሌላ ዜና የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎችን ነፃ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል። የሽብር ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን አመላክቷል። አሸባሪ ህወሓት የጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው አስታውቋል። የሽብር ቡድኑ የንጹሐን ዜጎች ሞት ሐሰተኛ ትርክት ዓላማ ለአደገኛ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችና ህፃናት ጉዳትና ሞት ዓለም አቀፍ ቁጣና ውግዘት ያመጣልኛል የሚል እንደሆነ አመላክቷል። የአገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎችን ነፃ ማውጣት እንደሆነ ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎችን ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸሞች ስኬት መሆኑን ማስመስከራቸውን አመላክቷል። አሸባሪ ህወሓት ንጹሐን ዜጎችን አደጋ ላይ በመጣል ሐሰተኛ ተጎጂዎችን በመፈብረክ በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን ገልጿል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎችን አግኝቻለሁ ያለው የማጣሪያ ገጹ ምስሎች ሐሰተኞችና በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን አስታውቋል። የተከበራችሁ ተመልካቾቻችን፣ በህወሓት ላይ የሚደረገው የዲፕሎማሲ ስራም ተጠናክሮ እንደቀጠለ ነው። የኢትዮጵያ መንግስት የሰላማዊ ዜጎችን ደህንነት ለመጠበቅና የሰብአዊ ድጋፍ አቅርቦትን ለማረጋገጥ በቁርጠኝነት እየሰራ መሆኑን የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጿል። የመንግስታቱ ድርጅት የጸጥታው ምክር ቤት ሰላምና ደህንነት በአፍሪካ በሚል አጀንዳ ላይ ትላንት ዝግ ስብሰባ አካሂዶ እንደነበረ ተሰምቷል። አምባሳደር ታዬ ስብሰባውን ተከትሎ በሰጡት መግለጫ በሰሜን ኢትዮጵያ ወቅታዊ ሁኔታ ለምክር ቤቱ ማብራሪያ ሰጥቷል። በዚህ ወቅትም መንግስት የሁሉንም ኢትዮጵያውያን መብቶችን ለማክበርና ለማስከበር፣ የሰላማዊ ዜጎችን ደህንነት ለመጠበቅና ለማስጠበቅ እንዲሁም የሰብአዊ ድጋፍ አቅርቦትን ለማረጋገጥ በቁርጠኝነት እየሰራ መሆኑን ለምክር ቤቱ አስረድቷል። የሀገር መከላከያ ሰራዊት በሚቆጣጠራቸው አካባቢዎች የሰብአዊ ድጋፍ አቅርቦትና ስርጭትን ለማሳለጥ የተወሰዱ ተጨባጭ እርምጃዎችን በተመለከተም ማብራሪያ ሰጥቷል። በትግራይ የሚገኙ ስትራቴጂክ ቦታዎችና ቁልፍ መሰረተ ልማቶችን መልሶ የመቆጣጠር ህጋዊነትና ተጨባጭ ምክንያትን በተመለከተም ማስረዳታቸውን አእምሮ ሚዲያ አረጋግጣለችም። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ችሎት ዜናችን እናልፋለን። ጋዜጠኛ መዓዛ መሐመድና ጸሐፊ አሳዬ ደርቤ ዛሬ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሰጡ። ከሳምንት በፊት ከእስር የተፈቱት ጋዜጠኛ መዓዛ መሐመድና ጸሐፊ አሳዬ ደርቤ ዛሬ ጥቅምት 15 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሰጥተዋል። የፌዴራል ከፍተኛ ፍርድ ቤት የፈቀደላቸውን የዋስትና መብት ተከትሎ ጥቅምት 3 2015 ከእስር የወጡት እነ ጋዜጠኛ መዓዛ ዛሬ ፍርድ ቤት የቀረቡት አቃቤ ሕግ የመሰረተባቸው ክስ ላይ የተከሳሽ ጠበቆች የክስ መቃወሚያ ካላቸው ለመስማትና የእምነት ክህደት ቃላቸውን ለመቀበል ነው። ነገር ግን ከነ መዓዛ መሐመድ ጋር በአንድ መዝገብ የተከሰሰውና በእስር ላይ የሚገኘውን ጋዜጠኛ ጎበዜ ሲሳይን ፖሊስ ዛሬ ችሎት እንዳላቀረበው ለማወቅ ተችሏል። ፍርድ ቤቱ የቀረቡት ተከሳሾች ሁለተኛ ተከሳሽ አሳዬ ደርቤ አቃቤ ሕግ በመሰረተው ክስ ላይ የገለጸው ቃለ መጠይቅ ማድረጋቸውን አምነው፣ ሆኖም ግን ከአንድ ሰዓት በላይ ከተደረገ ቃለ መጠይቅ ላይ ሀሳቦች ተቀንጭበው ወጥተውና ከአውዳቸው ውጪ ተተርጉመው የቀረቡ በመሆናቸው ጥፋተኛ አያስብለኝም ሲሉ የእምነት ክህደት ቃላቸውን የሰጡ ሲሆን፣ ሶስተኛ ተከሳሽ ጋዜጠኛ መዓዛ መሐመድ በበኩላቸው ቃለ መጠይቁን ማድረጋቸውን አምነው ነገር ግን ዜጎች ሀሳባቸውን በነጻነት የመግለጽ መብት አላቸው፣ ሚዲያዎች ደግሞ ለሕዝብ ማድረስ የተመሰረቱበት ዓላማ ነው፣ ይህን በማድረጌ ጥፋተኛ አያደርገኝም ሲሉ የእምነት ክህደት ቃላቸውን መስጠታቸውን ከችሎት የተገኘው መረጃ ያመላክታል። በተመሳሳይ ጋዜጠኛ ታዲዮስ ታንቶ ዛሬ ፍርድ ቤት የቀረቡ ሲሆን በችሎቱ የተሰየመ ዳኛ ባለመኖሩ ለጥቅምት 25 2015 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በተያያዘ ዜና በዘመነ ካሴ ጉዳይ የተሰጠው የ15 ቀን የክስ ማዘጋጃ ዛሬ ቢጠናቀቅም ይህ ዜና እስኪጠናከር እስካሁን ፍርድ ቤት ዘመነ ካሴ እንዳልቀረበም ለማወቅ ተችሏል። በዘመነ ካሴ ጉዳይ ጥቅምት 01 ቀን 2015 ዓ.ም ለአቃቤ ሕግ የተሰጠው የ15 ቀን የክስ ማስረጃ ጊዜ ዛሬ የተጠናቀቀ ሲሆን እስካሁን ፍርድ ቤት አልቀረበም። እስካሁን ባለው ሁኔታም ዘመነ ካሴ በሌላ ክስ ፍርድ ቤት ቀርቦ ክስ እንዳልተመሰረተና እንዳልተፈታ ለማረጋገጥ ችለናል። የዘመነ ካሴ ጉዳይ በተመለከተ ጥቅምት 1 ቀን 2015 ዓ.ም በዋለው ችሎት ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ማድረጉ ይታወቃል። ነገር ግን አቃቤ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይንም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመሰጠቱ ይታወሳል። በወቅቱ ውሳኔውን በተመለከተ የዘመነ ካሴ ጠበቆች ይህ ለአቃቤ ሕግ የውሳኔ መስጫ ጊዜ የተሰጠው 15 ቀናት አቃቤ ሕግ በችሎቱ ቀርቦ ጥያቄ አቅርቦ የተሰጠውን ሳይሆን ተከራካሪዎች ብይን እስከሚሰጥ ለመጠባበቅ በወጡበት የተሰጠ ነው በሚል ቅሬታቸውን ማንሳታቸው ይታወሳል። የተከበራችሁ አድማጭ ተመልካቾቻችን፣ በጉዳዩ ላይ አዳዲስ መረጃዎች ሲኖሩ ወደ እናንተ የምናደርስ ይሆናል። የተባበሩት መንግስታት ድርጅት ለ21ኛው ክፍለ ዘመን የሚመጥን ማሻሻያ እንዲያደርግ ኢትዮጵያ ጥሪ አቀረበችም። የተባበሩት መንግስታት ድርጅት ለ21ኛው ክፍለ ዘመን የሚመጥን የተሻሻለ ብቁና ሊተገበር የሚችል ማሻሻያዎችን እንዲያደርግ ኢትዮጵያ ጥሪ አቅርባለች። የውጭ ጉዳይ ሚኒስትር ትላንት የተከበረውን የተባበሩት መንግስታት ድርጅት ቀንን አስመልክቶ ባወጣው መግለጫ የተመድ መስራች አባል የሆነችው ኢትዮጵያ በፈረንጆቹ አቆጣጠር በ1945 በስራ ላይ ለዋለው የድርጅቱ ቻርተር ጽንሰ ሀሳቦች ተፈጻሚነት በቁርጠኝነት እየሰራች መሆኑን ገልጿል። ለዓለም ሰላምና የጋራ ደህንነት ካላት ጉልህ አስተዋጽኦ አኳያም ኢትዮጵያ ከፈረንጆቹ 1950ዎቹ መጀመሪያ አንስቶ ለተመድ የሰላም ማስከበር ተልዕኮች ከፍተኛ ሚና እየተጫወተች መሆኗን አመላክቷል። ኢትዮጵያ በተመድ ቻርተር እና መሰረታዊ ጽንሰ ሀሳቦች ያሉ የባለብዙ ወገን መርሆችን እያከበረች በምትገኝበት ወቅት የተባበሩት መንግስታት ድርጅት ለ21ኛው ክፍለ ዘመን የሚመጥን የተሻሻለ ብቁና ሊተገበር የሚችል ማሻሻያዎችን እንዲያደርግም ጥሪ ታቀርባለች ሲል የውጭ ጉዳይ ሚኒስትር ገልጿል። የዓለም አቀፍ የባለብዙ ወገን ዲፕሎማሲ ለሰዎች አንገብጋቢ ፈተናዎች የተሻለ ምላሽ ለመስጠት ሁሉን አቀፍ፣ አሳታፊ፣ ፍትሐዊና ወካይ ሊሆን እንደሚገባውም በመግለጫው ተገልጿል። የባለብዙ መስክ አሳታፊነት ከተመድ ቻርተር ምሰሶች ጋር የተጣጣመ መሆን እንዳለበትም ነው የተገለጸው። ኢትዮጵያ ከዓለም ባንክ በብድርና በድጋፍ ያገኘችው 600 ሚሊዮን ዶላር በጦርነትና በድርቅ ለተጎዱ አካባቢዎች ማገገሚያ እንዲውል የሕዝብ ተወካዮች ምክር ቤት አሳሰበ። ከዓለም ባንክ ከተገኘው አጠቃላይ ገንዘብ 400 ሚሊዮን ዶላር ያህሉ በብድር የተገኘ ሲሆን 200 ሚሊዮን ዶላር በእርዳታ የተለገሰ ነው። የሕዝብ ተወካዮች ምክር ቤት ጥቅምት 08 2015 ባካሄደው ሁለተኛ ዓመት የሥራ ዘመን አንደኛ መደበኛ ስብሰባ ከዓለም ባንክ የተገኘውን የብድርና ድጋፍ ስምምነት አዋጅ ቁጥር 2/2015 አድርጎ አጽድቋል። የብድርና ድጋፍ ስምምነቱ የስርዓት ምግብ ማጠናከሪያ መርሃ ግብርን ለማስፈጸም የሚውል ሲሆን የምክር ቤቱ አባላት የተገኘው ገንዘብ በድርቅና ጦርነት ጉዳት በደረሰባቸው አካባቢዎች የሚገኙ በሰብል ልማትና በእንስሳት እርባታ ለተሰማሩ አርሶ አደሮች እንዲውል ጠይቋል። የምክር ቤቱ አባላት አክለውም በሀብት ክፍፍል ወቅት ሁሉንም የሀገሪቱ አካባቢዎችን ያማከለ ፍትሐዊ ተደራሽነት እንዲኖር አሳስቧል። ገንዘቡ በዋናነት አርሶ አደር እና አርብቶ አደሩን ተጠቃሚ የሚያደርግ መሆኑን የጠቆመው ምክር ቤቱ የሴት አርሶ አደሮችና ወጣቶችን በተለየ መልኩ ተጠቃሚ ሊያደርጉ የሚችሉ አዳዲስ ግኝቶችን፣ አሰራሮችንና የቴክኒክ ድጋፎችን ያደርጋል ሲል ነው የገለጸው። የአርሶ አደርና አርብቶ አደሩን ገቢ በማሳደግና ከድህነት በማላቀቅ የምግብ ዋስትናን ማረጋገጥ ብሎም እሴት የታከለበት የግብርና ግብዓት ለውጭ ገበያ ማቅረብና በገጠር በቂ የስራ ዕድል መፍጠር አስፈላጊ ነውም ብሏል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የተለያዩ ርዕሰ ጉዳዮችን ያካተተው አእምሮ ዜናችን በዚሁ ተጠናቋል። አዳዲስ መረጃዎች ሲኖሩ ተመልሰን የምንገናኝ ይሆናል። አእምሮ ሚዲያን like፣ share እና subscribe በማድረግ ከታማኝና አዳዲስ መረጃዎች ጋር እንድትወዳጁ የአክብሮት ግብዣችን ነው። አብራችሁን ስለቆያችሁ በድጋሚ ጤና ይስጥልን።